እንደሚያዩት አድርገው ነው ሁሉን ነገር የሚስሉትና ይህችን እንግዲህ የረሱልን መልስ ተሰማ በኋላ ለምን ደቂቃዎች ያልፋሉ? ጀነት እየጠበቀኝ እኔ እነዚህን ተምሮች እስተምበላ 2 ሰኮንድ 3 ሰኮንድ ስለምን ይቆያል? ቶሎ መሄድ አለብኝ በማለት በእጁ ላይ ያለችውን ተምር ረጭቶ ወደ አላማው ገባና ወዲያው ተሰዋ ይላል ማለት ነው። እና أن رجلا قال للنبي صلى الله عليه وسلم يوم أحد يا رسول الله أرأيت إن قاتلت حتى قتلت፣ በዚህ ውጊያ ግንባር ላይ ተጋድሌ ተወደኩኝ፣ እኔ ምናልባት አጀሌ ከደረሰና ከሞትኩኝ የት ነው ቦታዬ? ያው ሰው እንግዲህ ከሁለት አንዱ ነው ቦታው፣ فريق في الجنة وفريق في السعير ተብሏልና ወይ ጀሃነም ወይ ጀነት ነው የሰው አገሩ። የትኛው አገር ነው የማገኘው ብሎ ጠየቃቸው ማለት ነው። فألقى تمرات ያኔ አንተ في الجنة ሲሉት እንግዲህ የራሳቸውን ግምት መላምት አይደለም የሚናገሩት። لا ينطق عن الهوى إن هو إلا وحي يوحى፣ ከጌታቸው የተሰጣቸውን መመሪያ ተመርኩዘው ነው እንጂ ከራሳቸው ስሜት እንደማይናገሩ ይታወቃልና አላህም ይሄን መልስ ወዲያው በቅጽበት አሳውቋቸው ነበረ ማለት ነው። አንተ በቀጥታ በዚህ ውጊያ ላይ ከወደክ ጀነት ነው አገርህ በማለት መልስ ሰጡት። ያኔ فألقى تمرات፣ እነዚህን ደረቅ ተምሮች እያንቀራጨሁኝ ታዲያ ለምንድነው እድሜዬን ማባክነው? ቶሎ ጀነቴን አልገባም እንዴ አለና በእጁ ያለውን ተምር ረጭቶ ثم ተቀደመ ወደ ማረካው ዘሎ ገባ፣ ፍልሚያ ውስጥ ማለት ነው። ፈቃተል በደንብ በርትቶ ተጋደለ የቻለውን ሁሉ ማለት ነው። ሐታ ቁቲል ያ አላህ የቀደራት ሰዓት አይቀርምና ከጥላት በኩል በተሰነዘረበት ጥቃት ተገደለ ብዙ ሳይቆይ ማለት ነው። ففي هذا الحديث دليل على مبادرة الصحابة رضي الله عنهم إلى الأعمال الصالحة وإن كلفتهم أرواحهم። እና እንግዲህ ሰሃቦች በኸይር ስራ ላይ በንቃት ይሳተፉ ነበረ ማለት እንደኛ የተወሰኑ ሳንቲሞች በመስጠት ወይም ረካዓተይን በመስገድ ወይም ቁርአን አንድ 5 ደቂቃ መቅራት አይደለም የነሱ ትልቅ ስራ የሚባለው ማለት ነው። የነሱ ህይወትን እንኳን ሳይቀር ይለግሷታል። በጣም ደስተኛ ሆነው እየቸኮሉ ትንሽ ከቆየሁኝ ቀድሞ ጓደኛው ተወደቀ፣ አላህ ወዶት ስማ ቀድሞ ሄደ ወደ ጀነት፣ እኔ ግን አላህ ስለማይወደኝ ወደ ኋላ ቀረሁ ብለው ያዝኑ ነበረ ማለት ነው። እና ወአነሁም ላ የተአኸሩነ ፊሃ የአላህን ሪዷ የአላህን ውዴታ የሚያስገኝ ነገር ተነግሯቸው ልበልተው አይሉም፣ አያመነቱም። ወዳውኑ ያችን ነገር ለማረጋገጥ ይሮጡ ነበር ማለት ነው። ወሀዛ ሸእኑሁም እና ይሄ በአጋጣሚ ሳይሆን የሷሃቦች ባህሪ ይሄ ነው። ሁልጊዜ አንድ ኸይር ነገር ጀነት የሚያስገኝ ነገር ከተነገራቸው ወዲያው ያችን ነገር ፈጽመው ውጤት ማየት ይፈልጋሉ ማለት ነው። ወሊሃዛ ካነት ለሁም العزة في الدنيا وفي الآخرة። የዛ አይነት እንግዲህ ጠንካራ አቋም ስላላቸው ነው ባልተጠበቀ ሁኔታ ከዛ ተተራ ግመል እረኝነት ተነስተው ዓለምን ሊገዙ የቻሉት ማለት ነው። በዱንያም ክብርን ግርማ ሞገስን መፈራትን ሰጣቸው፣ በአኺራም ጀነትን ቃል ገባላቸው። ይሄ ነው ሚስጥሩ ማለት ነው። ፈሪ ሰው ሁልጊዜ ቦታ የለውም፣ በዱንያም ቦታ የለውም፣ በአኺራም እንደዛው ማለት ነው። እነሱ ግን ጠንካሮችና ቆራጦች ከመሆናቸው የተነሳ የዛ አይነት ስሜት ስለነበራቸው ነው ሰው ያደርገዋል ተብሎ የማይጠበቀው ደረጃ ሁሉ ሊደርሱ የቻሉት። ወነዚሩ ሀዛ የዚህ ቢጤ ሌላ አለ ይላል። አነ ነብዩ ሰለላሁ ዐለይሂ ወሰለም ኸጠበ الناس يوم عيد፣ በዒድ ቀን ኹጥባ አደረጉ ረሱል ዐለይሂ ሰላቱ ወሰለም። ثم نزل እና ከዒዱ መንበር ላይ ወረዱ ኹጥባውን እንደጨረሱ ማለት ነው። ፈተቀደመ ኢለ ኒሳ ሴቶች ጋር ሄዱና ሴቶች ራቅ ያለ ቦታ ነበረና እንዳሁኑ ማይክሮፎን ስለሌለ አልሰሙትም ኹጥባውን ማለትን ስላወቁ ለነሱ ደግሞ የብቻ ወደ እነሱ ዘንድ ሊናገሩ ፈለጉ ማለት ነው። ፈኸጠበሁን ሄደው ለሴቶች ንግግር አደረጉ። ወአመረሁነ ቢሰደቃ ሁሉንም በሚችለው መጠን ነውና እናንተ ሴቶች ደግሞ ያገኛችኋትን ነገር ተትንሽ ቁራሽ ጀምራችሁ ለምስኪን ለተራበ ለተቸገረ መርዳት አለባችሁ፣ ሶደቃ ስጡ የሚል ንግግር አደረጉላቸው ማለት ነው። እና እኛ ሴቶች የወንዶች ጥገኞች ነን፣ በኢኮኖሚ ንብረት የለንም።
ያው አባቶቻችን የሚሰጡን ቀለብ ወይ ባሎቻችን የሚሰጡን እንጂ የራሳችን ገንዘብ የለንም እኮ አለች አንዷ ተነስታ። ولو من حليكن አሉ። አይ እንደዚህ አትበይ፣ የግል ንብረት ቢያንስ ጌጥ አላችሁ አይደለም እንዳሉ፣ ጀነትን በጌጥ መግዛት እኮ ይቻላል። አንገትሽ ላይ የተወሰነች ጌጥ ካለች፣ ጣትሽ ላይ ቀለበት ካለች፣ ጆሮሽ ላይ ጉትቻ ካለች ያች እንኳን ለአኺራ ትሆነኛለች ብለሽ ተጌጥሽ እንኳን መስጠት እኮ ትችያለሽ ጀነትን ለመግዛት የሚል ንግግር አደረጉ ማለት ነው። ያኔ ነገ ዛሬ አላሉም፣ ወዲያውኑ እዛው ጀመሩ ማለት ነው። ቢላል ጋር ነበሩ። ቢላል እንግዲህ ለመቀበል ተዘጋጅ አሉ። ያ የተሰበሰቡት ሴቶች ሁሉ ኩሉ ባንገታቸው፣ በጆሮአቸው፣ በጣታቸው ያለውን ጌጣጌጥ በሙሉ እያወለቁ ፊ ሰቢልላህ ይሁንልን በማለት ልክ እንደ ገለባ ተሸክሞ ወጣ፣ ሽርጥ ውስጥ የሚችል ድረስ ማለት ነው። ይሄው እንግዲህ ወንዶቹ ብቻ ሳይሆኑ በሴቶችም በሚችሉት አቅም ያለ የሌለ ጌጣቸውን በአንድ መጅሊስ ውስጥ አስረከቡ። በዛ እንግዲህ ወርቅና ብራብር የተለያዩ ጌጣጌጦች ተሽጦ ፊ ሰቢልላህ እንዲሆን ማለት ነው። እንደዚህ ነበር ሸናቸው ሴቶቹም ወንዶቹም ማለት ነው። فتقدم إلى النساء فخطبهن وأمرهن بالصدقة فجعلت المرأة منهن تأخذ خرصها وخاتمها። አንዳንዶቹ ጆሮአቸው ላይ የነበረችውን ጌጥ፣ ሌሎቹ ደግሞ ቀለበት ጣታቸው ላይ ያለውን ቀለበት፣ ሌሎቹ አንገታቸው ላይ፣ አንዳንድ ጊዜም ደግሞ ኸልኻል የሚባል እግር ላይ የሚደረግ ነበር። እሱንም ሳይቀር ሁሉም ያለውን እያወጣ ቢላል ጨርቅ ላይ መጨመር ጀመሩ ማለት ነው። እና فأخذ بلال يجمعه حتى أعطاه النبي صلى الله عليه وسلم። ያ ቢላል እየተቀበለ ሰብስቦ ነብዩ ፊት አምጥቶ አስረከበ ማለት ነው። ولم يتأخرن رضي الله عنهن بالصدقة። እና የነብዩን ትእዛዝና ቅስቀሳ ሰምተው ትንሽ እንኳን አላመነቱም እና ባሌን አስፈቅጄ ምናምን አላሉም። ምክንያቱም የግል ንብረቴ ነው፣ ጌጤን ብፈልግ እጠቀምበታለሁ፣ ብፈልግ እሰጠዋለሁ ብለው ወዳውኑ መልስ ሰጡ ማለት ነው። በል ተሰደቅና ሐታ ሚን ሁልይህን እና የግል ጌጣቸውን ሳይቀር እያወጡና እየቆረጡ ሰጡን ይላል። ወፊ ሐዲስ ጃቢሪን من الفوائد እና ጃቢር ብኑ አብዱላህ ባወሩት ሐዲስ ብዙ ጥቅም አለው። አንደኛ መን ቁትለ ፊ ሰቢልላህ ፈሁወ ፊል ጀነህ፣ በኢኽላስ በትክክል ለአላህ ብሎ የአላህን ዲን ለመርዳት ብሎ የተሰዋ ሰው በማንኛውም ዘመን በየትኛውም ሀገር የጀነት መሆኑን ያመለክታል። ዋናው ሙኽሊስ መሆን አለበት። ፊ ሰቢልላህ አንድ ሰው ራሱን ከሰዋ ጀነት እንደሚገባ አያጠራጥርም። ኢኽላስ ከሌለው ነው ችግሩ ማለት ነው። ሙናፊቅ ከሆነ ለስም ለጉራ ለስልጣን ብሎ ከሆነ ያ ሌላ ጉዳይ ነው። ግን ለአላህ ብሎ ለዲን ብሎ ከሆነ የሚሰዋው አንድ ሰው በማንኛውም ጊዜ አላህ Subhanahu Wa Ta'ala ቃል ገብቶለታል። ኢነላህ አሽተራ ሚነል ሙእሚኒና አንፉሰሁም ወአምዋለሁም ቢአነ ለሁሙል ጀነህ እንዳለው በሱረቱ ተውባ፣ ነፍሳቸውም ገንዘባቸውም ለኔ ብለው የሚሰዉ ሰዎች እኔ በጀነት ገዝቻቸዋለሁኝ ስላለ የአላህን ውሳኔ ነው ነብዩ የተናገሩት፣ የራሳቸውን አስተያየት ሳይሆን ማለት ነው። ወላኪን መን ሁወ الذي يقتل في سبيل الله፣ ዋናው ግን በአላህ መንገድ የሚሰዋው ማን ነው የሚል ነው። በአሁኑ ጊዜ በተለያየ ምክንያት ሰዎች ይረግፋሉ በአለም ዙሪያ በሺህ የሚቆጠሩ ህዝቦች። እነዚህ ሁሉ በአላህ መንገድ ነው ወይስ በሰይጣን የሚለው ጥያቄ መልስ ይፈልጋል ማለት ነው። አብዛኛው ፊ ሰቢልላህ አይደለም። ያ ከሆነ እንግዲህ ያለ መስመሩ ነው የወደቅከው ማለት ነው። በአላህ መንገድ ላይ አላህ በሚወደው ዲንን ለመደገፍ እስላምን ለመርዳት ብለህ ከሆነ ስርዓቱን ጠብቀህ ነፍስህ እንዲሁ በከንቱ አትቀርም። ለአላህ ሽጠሃታል፣ አላህ ደግሞ ጀነትን ዋጋ አድርጌ እሰጥሃለሁ ብሏል ማለት ነው። الذي يقتل في سبيل الله هو الذي يقاتل لتكون كلمة الله هي العليا። በአላህ መንገድ ታገለ ተጋደለ የሚባለው ማን ነው? ምንም ነገር የግል ስሜት ፍላጎት ሳይኖረው ለስልጣን ብሎ ሳይሆን ለጎሳ ብሎ ሳይሆን ለጥቅም ለዝና ለገንዘብ ብሎ ሳይሆን የአላህ ቃል ለምን ይደፈራል? የአላህ ቃል ከፍጡሮች ቃል በላይ መሆን አለበት፣ ላኢላሃ ኢላላህ ከሁሉ በላይ መዋል አለበት በሚል አላማ ላይ ከሆነ የተሰዋው ይሄን እድል ያገኛል ማለት ነው። እና ላ ዩቃቲሉ ሐሚየተን ወላ ሸጃአተን ወላ ሪያ። በሌላው ሐዲስ እንደተነገረው ሰዎች ለተለያዩ ደካማ አላማዎች ይሰዋሉ።
በሐምያ የሚያልቁ አሉ። በደራ ማን የገሌን ጎሳ ማን ነው የሚያጠቃው እኔ እያለሁ በማለት ለዛ ብለው የሚጋደሉ አሉ። አንዳንዱ ደግሞ ገሌንም ያህል እኮ ጀግና የለም ተብሎ ዝና ሊነገርለት ማለት ነው። ወላሪያ ለይውልኝ ደግሞ የመወደስ ለመመጎስ ብሎ የሚያረግ ከሆነ ያ ኢኽላስ ጎደለው ነው። ፊሰቢልላህ አይደለም፣ ፊሰቢል ነፍስ ነው። የራሱን ጥቅምና ስም ሊያሳድግ ፈልጎ የሆነ ያለ ሪያ ነው። መራአ ራ አላሁ ቢሂ ሰው እንዲያይልኝ ብሎ ነበር ያደረገው እውለት ብሎ ያሳጣዋል። የውመል ቂያማ ያው ነው ዋጋህ፣ እኔ ለኔ ብለህ አልሰራኸውም ይላል ማለት ነው። لتكون كلمة الله العليا أما من قاتل حمية مثل الذي يقاتلون من أجل القومية العربية ይላል። በአንድ ወቅት ቀውሚየት አልዓረቢያ የሚባል ነበር በዚህ በኸሊጅ በነ ሶዳምና በነ ሐፊዝ አልአሰድ ጊዜ ሂዝብ አልባዕስ የሚባል ሙልሂድ የሆነ group ነበረ ማለት ነው። እንዳውም ለተወሰነ ጊዜ ግብጽንም ጨምረው ሶስቱ ሀገሮች ሂዝብ አልባዕስ የሚል group ተፈጥሮ ቅንጅት አድርጎ ነብዩ አለይሂ ሰላቱ ወሰላም በዘመናቸው ሰዎችን አስተባብረው አረብን የበላይ ለማድረግ የቻሉት በልዩ ተሰጥኦ ነው። ነብይ ሆነው ሳይሆን የፖለቲካ አመራራቸው በጣም የተራቀቀ በመሆኑ ነው አረብን እንዲቀደም ያደረጉት። ከዛ በኋላ ግን አረብን የሚመራ ብቃት ያለው መሪ በመጥፋቱ ነው የወደቅ ነው ብለው በተሳሳተ መንገድ የአረብ የበላይነት የሚል group ተነስቶ የሁሉ ችግር መሰረት የሆነው አሁን የሚታየው ሁሉ ነገር የዛ ጦስ ነው። እና አረቦቹን ከእስላም አውጥተው እንደገና በዘር በጎሳ አደራጅተው ሂዝብ አልባዕስ አልዓረቢ ይሉታል ማለት ነው። አረብን ከእንቅልፉ የማስነሳትና የማስተባበር የማሳደግ ተልእኮ አለን ብለው ተነሱና ድንብርብሩን አወጡት ማለት ነው። የዛ አይነት ስራ ከሆነ እርኩስ ነው። መጀመሪያም ለጎሳ ተብሎ የሚሰራ ነገር አላህ ዘንዳ ቦታ የለውም እንዳለው ይኸው ቦታ አጥቶ ቀረ። የዛ መዘዝ እንዳውም ይኸው እስካሁን እያጨፋጨፋቸው ነው ያለው ማለት ነው። በዛ ፈንታ ግን በብዙ ሺህ የሚቆጠሩ ሰው መሰዋታቸው ካልቀረ ፊ ሰቢል ከመትላህ ቢያረጉት ኑሮ እንጊዜ ምን ያህል ውጤት በተደረሰ ነበር ማለት ነው። በዛ ዘመን የነበሩት ዑለሞች ቢነግሯቸው አልሰሙም። ዑለሞች በጣም ጠንካራ ዑለሞች ነበሩ። ጮሁ፣ አረ ይሄ ነገር ስህተት ነው፣ በዚህ መንገድ ሰውን አታስፈጁ ቢሏቸው አልሰሙም። ያው ራሳቸውም ጠፉ፣ ሌላውንም ይዘው ጠፉ ማለት ነው። እና አላህ Subhanahu Wa Ta'ala የሚወደው ብዛትና ግርግርን ሳይሆን ኢኽላስን ነው። ግልጽ በሆነ አላማ ለአላህ ብላ የምትሰራ ነገር ትንሽም ብትሆን አላህ ዘንዳ ትልቅ ቦታ ይኖራታል ማለት ነው። ከሱ ፍቃድ ውጭ የሆነ ነገር ግን ለጊዜው እንኳን ጉፍ ጉፍ ቢል ምንም ሊራመድ አይችልም ማለት ነው። وعن أبي هريرة رضي الله عنه قال አሁንም በሌላ በኩል ያው እንግዲህ ሙባደረተ ኢለል ኸይራት የሚለው ሁለገብ ነውና የሆነ ሰው እየመጣና ነብዩን ጥያቄ አቀረበ። አዩ ሰደቀቲ አዕዘሙ አጅራ አላቸው። ሶደቃ የተራበ የተቸገረ ሰው መርዳትና መመጽወት አላህ እንደሚወደው ቁርአን ደጋግሞ ይናገራል። እንደውም አቅሪዱላህ ቀርደን ሐሰና ይላል። ለተጎዱ ለተራቡ ወገኖቻችሁ ስትሰጡ ለኔ ብድር እንደሰጣችሁ ይቆጠራል። ለኔ ማን ነው መልካም ብድር የሚሰጠኝና እንደገና እጥፍ ድርብ አድርጌ የምመነዳው ይላል ማለት ነው። ይሄንን በሚሰሙ ጊዜ ይችን እንግዲህ ግብይት ለማግኘት ሲሉ ሱሐቦች አሁንም ጥያቄ አቀረቡ ማለት ነው። አላህ Subhanahu Wa Ta'ala ሰደቃ እንድንሰጥ ደጋግሞ ይናገራል እና ተሰደቃው ሁሉ የበለጠ አላህ ዘንዳ የሚወደደውና ትልቅ አጅር የሚያስገኘው ምን አይነት ነው ብለው ጠየቋቸው። ቃላ አንተ ሰደቀ ወአንተ ሶሒሁን ሸሂህ በማለት መለሱ። ሰደቃማ የምታረገው አንተ በጣም እየሰሰትክ የምትሰጣት ገንዘብ እያሳዘነችህ እየጓጓህ ጤናማ ሆነህ ያችን ያዝኳትን ገንዘብ ብቆጥባት ነገ ደግሞ ያችንም ያህል እጨምርባታለሁ፣ ሳምንት ደግሞ ይሄን ያህል ትጨምራለች እያልክ ገንዘብህ እንዲታድግ እየጓጓህ የባሰና የተቸገረ ሰው ሲመጣ ግን ነፍስህን ታቸንፍና ተዛች ቆንጠር አድርገህ ትሰጣለህ። ያ ነው ትልቅ አላህ ዘንዳ ቦታ የሚኖረው በማለት መልስ ሰጡ ማለት ነው። እንግዲህ እኛ እንደሚመስለን ሰደቃ የሚሰጠው ሀብታም ባለጸጋ የተረፈው ብቻ ነው የሚመስለን። ላ ሰደቃ ሁሉ ሰው መስጠት ይችላል ማለት ነው። ተራ ለማኙም መሰደቅ ይችላል። ለምሳሌ ለምኖ አንተ 5 ሪያል አግኝቶ ከሆነ ደግሞ ወደዛ ሲሄድ ተሱ የባሰ ታገኘ ታምስቶ አንዷን ከሰጠ እሱም ሰደቃ ሰደቀ ማለት ነው። ባለው ነው ሰው ሁሉ ማድረግ ያለበት። ስለዚህ ወአንተ ሰሒሁን ሸሂህ አሉ። ሰው ጤናማ በሚሆንበት ጊዜ አነሳደግ ይንቀሳቀሳል፣ ይሰራል። በሚሰራና ገቢ በሚያገኝበት ጊዜ ያቺ ገንዘብ ትጥመዋለች። እንዴ ዛሬ ይችን ስለሰራው ይችን እኮ አገኘሁኝ፣ ነገ ደግሞ ይችን ያህል ተጨመርኩባት፣ የሁለቱ ቀን ይሄን ያህል ይሆናል፣ የሶስቱ ቀን እያለ መደመር ይጀምራል ማለት ነው። ያቺ ቁጥር እንዳትቀነስ ግን ስጥ የሚል ነገር ከመጣ ኦይ ቅነሳ መጣ ማለት ነው። እንዴት አድርጌ እሰጣለሁ ብሎ ይሳሳል ማለት ነው። ደህና እያጠራቀምኩ የነበረውን አሁን ደግሞ ይችን ተሰጠው ልትጎልብኝ ነው ብሎ ያሳዝነዋል። ያ ሸይጣን ገባ ማለት ነው። እንግዲህ ይችን ነገር ተሰጥሃት መጨመሩ ቀርቶ ወደ መቀነስ እየገባህ ነው ብሎ ያስፈራራዋል ሸይጣን ማለት ነው። እና ይቺ ነገር እንግዲህ በምትመጣ ጊዜ ቆራጥነት ያስፈልጋል ማለት ነው። እንዴ አላህ እኮ ነው የሰጠኝ ጤንነቱንም ስራውንም አቅሙንስ ሁሉ ሰጠኝ እሱ አይደለም እንዴ? ለምንድን ነው ደግሞ ለኔ ብላችሁ ከሰጣችሁ እኔ እክሳችኋለሁ፣ ወማ አንፈቅቱም ሚን ሸይን ፈሁወ ዩኽሊፉ፣ ለአላህ ብላችሁ ያወጣችሁትን እኔ ልተካ ቃል ገብቻለሁ ብሏል። አላህ ቃል ገብቶልኛል አይደለም እንዴ? ለምንድን ነው የሚጎልብኝ ብለህ ያቸነፍክ ከሆነ ያቺ እንግዲህ የቆራጥ ሰደቃ ናት ማለት ነው። ሌላው ተርፈህ አይደለም። እንግዲህ በሺ በመቶ ሺህ በሚሊዮን የሚቆጠር ያለው ሰው ቢሰጥ አያስገርምም። ምክንያቱም ያው አይጎዳውምና ማለት ነው። ይሄ ግን ትንሽ ነገር ያለችው ከሰጠው ፉት ቢሉ ጭልጥ እንደሚባለው ወዲያው ታልቃለች ማለት ነው። ያቺ ነገር የፈለገው ቢሆንም እንደዚህ የማይባሰበት ሰው እያየሁኝ አልፌ አልሄድም ብሎ ከሰጠ በጣም ጉጉት እየተሰማው ነፍሱ ጋራ ተሟግቶ አቸንፎ የሰጠ ከሆነ እሷ ናት ትንሽም ብትሆን አላህ ዘንዳ ትልቅ ቦታ የሚኖራት በማለት መልስ ሰጡት ማለት ነው። ተኽሸል ፈቅር አሉት። እቺን አሁን ትንሿን ነገር ከሰጠሁኝ ታልቅብኝና ድህነት ላይ ወድቃለሁ፣ እኔ ነገ ምን እበላለሁኝ የሚል ስጋት እየተሰማህ አላህ ነገ ለኔ የሚያመጣውን ያመጣል ግድ የለም ብለህ ስትሰጥ ነው አሉ። ወተእሙሉ الغنى ያችን ያዝካትን ቆጥበህ ደግሞ ከያዝክ ግን ነገ እጨምራለሁ ከነገ ወዲያ እጨምራለሁ ሀብታም ልሆን ነው እያልክ በምታስብበት ጊዜ ያቺ ነገር ስጥ በምትባልበት ጊዜ የፈለገው ቢሆን ይሄን የማያየው አላልፈውም ካልክ እሱ ነው አላህ ዘንዳ ትልቅ ቦታ የሚያሰጠው አሉ ማለት ነው። ወላ ቱምሂል ሐታ ኢዛ በለገት الحلقوم قلت لفلان كذا ولفلان كذا። ስለዚህ አንተ ትልቅ ሀብታም እስከምትሆን አትዘናጋ። ራሴ ዛሬ ምንም የለኝም የተወሰነ ጊዜ ሰርቼ ጠርቀም ሲል ያኔ እሰጣለሁኝ እያልክ እንዳትታለል። በዛ ሁኔታ አንተ አስረዝመህ ስታስብ ገና 40 ዓመት 50 ዓመት እቆያለሁ ያኔ ሀብታም እሆናለሁ ያኔ በሰፊው እሰጣለሁኝ የሚለው የሰይጣን ማታለያ ነው። የዛ አይነት ሐሳብ ውስጥ እንዳትገባ ባለች ጊዜ ተጠቀም። ነገ ትኖር አትኖር አይታወቅም፣ ገንዘቡም ይኖር አይኖር አይታወቅም ማለት ነው። አንዳንድ ሰዎች ግን ዝም ብለው እጃቸውን ጨብጠው ምንም ነገር ሳይነጥቃቸው ያገኟትን ሁሉ እየሰበሰቡ እየቆጠሩ እየደበቁ ሲያስቀምጡ ድንገት ቀጠሮ ይመጣባቸዋል። አጀልህ ደረሰ ይባልና ታሞ በነፍስ ይሆናል ማለት ነው። ያኔ እንደማይድን ሲያቀው በደመ ነፍስ እስከዛሬ አውጥቶ የማያቀውን መቼም እንግዲህ አልበላሁትም ይልና የቆሉ لفلان كذا ولفلان كذا ይላል። ያው እኔ የምተርፍ አይደለሁም ካሁን በኋላ አልቆልኛል፣ ስለዚህ ለገሌ ይሄን ያህል ስጡት፣ ኑዛዜ ይጀምራል ማለት ነው። በቁመናው እንግዲህ እየሳሳላት ነፍሱን ማቸነፍ አቅቶት አሁን ግን እሱ እንደማይጠቀምባት ተስፋ ሲቆርጥ ለገሌ ይሄን ያህል ስጡ ለገሌ ይሄን ያህል ስጡ ማለት ይጀምራል። እዳም ካለበት እስካሁን እያጉላላ የነበረውን የገሌ ይሄን ያህል ዕዳ ያለብኝ ክፈሉልኝ ይላል። እንደገና የሚረዳቸው ቤተሰቦችም ካሉ እስከዛሬ ያልሰጣቸውን ለገሌ ይሄን ስጥ ይላል ማለት ነው። ለጓደኛም ውለታ ካለበት መወዘዕ ይጀምራል ማለት ነው። እና ያኔ ይሄ የደመ ነፍስ አካሄድ ነው ማለት ነው። ወቀድ ካነ ሊፉናን አሉ። አሁንማ ባትለውም ገንዘቡ ያንተ መሆኑ ቀርቶ የነገሌ እኮ እየሆነ ነው ራሱ። ባተናገርክም አልተናገርክም አንተ ቀብር ይዘው አትሄድም። አንተ ስትሞት ያው የምትጠላቸው ዘመዶችም ቢመጡ መጥተው ይቀራመቱታል ማለት ነው።
ያው ያንተ ገንዘብ ነውና እሱ ጋር ይቀበር አይባልም። ባትለው ስለነገሌ ሆኗል አይደለም እንዳሉ እና አሁን የደመ ነፍስ አካሄድ አትሂድ። መጀመሪያ በጤንነትህ በህይወትህ እየሳሳህለት የዛ ጊዜ ነፍስያና ሸይጣን አሸንፈህ ስጥ። ያችናት ቦታ የሚኖራት አላህ ዘንዳ። አሁን ግን ተስፋ የመቁረጥ ጉዳይ ነው። መቼም አልተጠቀምኩበት እንግዲህ እንደው እኔ ታልበላሁ ቢያንስ ለገሌ አርጉት እንጂ የሚል የኩርፊያ አሰጣጥ ነው ማለት ነው። ለገሌ ይሄን ያህል አለብኝ ክፈሉልኝ፣ ለገሌ ይሄን ያህል ስጡልኝ፣ ለገሌ ይሄን ያህል እያልክ ኑዛዜ መስጠቱ አይደለም። ያ ባትለውም ብትለውም የሚቀር ነገር አይደለም። ምክንያቱም አንድ ሰው ከሞተ የፈለገው ሀብታም ቢሆን የሱ ንብረት ነውና አብሮ ይቀበር የሚል የለም። ያው ለምትወዳቸውም ለማትወዳቸውም መሰጠቱ አይቀርምና እዛ ላይ አይደለም መስጠት ያለብህ። ቁመ በቁመናህ እያለህ በጤንነትህ እያለህ ገንዘቡ እያሳሳህ እያሳዘነህ ነፍስህን አሸንፈህ የሰጠኸው ነው። አለበለዚያ አሁን ተመሸ በኋላ የምታረገው ወቀድ ካለ ሊፉላን ገንዘቡ አንተ አዘዝክም አላዘዝክም ፈቀድክም አልፈቀድክም ለነገሌ መሆኑ አልቀረም ማለት ነው። هذا الحديث ساقه المؤلف رحمه الله في باب المبادرة إلى فعل الخيرات وعدم التردد في فعلها. እና ይህ ሐዲስ እንግዲህ በጣም ወሳኝነት ያለው ርዕሱ ጋር የተስማማ ሐዲስ ነው ማለት ነው። አንድ ሰው በጤንነትና በህይወቱ እያለ ነፍስያውን አሸንፎ መስጠት አለበት ለአላህ ብሎ እንጂ ዝም ብሎ ሲደብቅና ሲሰበስብ ሲያግበሰብስ ቆይቶ መጨረሻ ላይ ለነገሌ ይህን ስጡ ይህን የሚለው ምንም ትርጉም የለውም። ምክንያቱም ተስፋ ቆርጧል፣ እሱ እንደማይጠቀምበት ስላወቀ ነውና ማለት ነው። ኢዛ አቅበለ عليها فإن هذا الرجل سأل النبي صلى الله عليه وسلم أي الصدقة أفضل፣ ተሰደቃ ሁሉ ያው ተስጦታው ሁሉ ምርጡ የትኛው ነው ብሎ ነው የጠየቃቸው። وهو لا يريد أن الصدقة أفضل في نوعها እና አሁን ሰደቃ ምን አይነቱ ገንዘብ ነው ለማለት አይደለም እሱ የፈለገው፣ በምን ሁኔታ ያለው የሰጠሁት ነው የሚል ጥያቄ መሆኑ ገባቸው ረሱል አለይሂ ሰላቱ ወሰለም። በጤንነት በህይወት ያለው ገንዘቤን በመሰብሰቤ የከበርኩኝ እየመሰለኝ በመስጠቴ የከሰርኩኝ እየመሰለኝ የምሰጠው ነው የሚሻለው ወይስ የሚል መሆኑን ስላወቁ በዛ መልክ መልሱን ሰጡት ማለት ነው። ወላ ፊ ከሚየቲሃ የገንዘቡ ብዛትና ጥቂትነት አይደለም ጉዳዩ፣ ገንዘቡ በሚፈለግበት ሰዓት ለሚፈለገው ሰው መድረስ ነው ያለበት ማለት ነው። ወኢነማ يريد ما هو الوقت الذي تكون فيه الصدقة أفضل من غيره እና ሰደቃ የሚሰጥበት የተለያየ ጊዜና ቦታ አለ። በዛ በየትኛው ጊዜ የሰጠሁት ነው አላህ ዘንዳ በቅርብ የሚደርስልኝ እንደማለት መሆኑ ገባቸውና ፈቃለ له አንተ ሰደቀ ወአንተ صحيح شحيح፣ አንተ ጤናማና ንፉግ ሁነህ እያለህ ነፍስህን አሸንፈህ በጤንነት የምትሰጠው ነው ትንሽም ቢሆን ያኒ صحيح البدن شحيح النفس አካልህም መንፈስህም በተረጋጋ ጥሩ ሁኔታ ባለህበት ጊዜ ያን الانسان اذا كان صحيحا كان شحيحا ሱብሃንአላህ ጤናማ በሚሆንበት ጊዜ ስስታማ ይሆናል ማለት ነው። ለምን ሞትን ይረሳላ፣ ተሞት የራቅኩኝ ይመስለዋል። ሙሉ ጤንነት normal በምትሆን ጊዜ ሁል ጊዜ እንደዚሁ እኖራለሁኝ ትልና ነፍስያ ትዝናናለች ማለት ነው። ህመም ምናምን ትንሽ የሚጎረባብጠው ከሆነ ግን ስጋት ይመጣል፣ ልሞት እንዳይሆን ይላል። ያቺ ነገር ወደ ሰደቃ ትገፋፋዋለች ማለት ነው። የሞትኩ እንደው እንኳን ወይ እዛ አልበላሁት ወይ እዛ እንኳን ቦታ እንዲይዝልኝ ይልና የዛች ብሎ ያወጣታል ማለት ነው። በጤንነት ያለ ሰው ግን ሁል ጊዜ ከመስጠት መንፈጉን ነው የሚመርጠው። ለምን በጤንነት እኖራለሁኝ፣ ተኖርኩ ደግሞ ብዙ ገንዘብ ያስፈልገኛል፣ በሆነ ባልሆነ ካወጣሁት ገንዘቡ ያልቃል፣ እድሜ ይረዝምና ምበላው አጣለሁ የሚል ሂሳብ ነው የሚከፍተው ማለት ነው። ያ ነገር እንዳያሸንፍህ አሉ። ካነ ሸይሃን ቢልማል ሊአነሁ የእሙሉ البقاء በጤንነት ያለ ሰው ሁል ጊዜ ጤና ሁኜ እቀጥላለሁኝ ረጅም እድሜ ይኖረኛል የሚል ተስፋ ያሸንፈዋል ማለት ነው። ወየኽሸል ፈቅር ስለዚህ እድሜ ዘልዛሌ የቆየው እንደሆነ ጥሪቴን ጨርሼ ምበላው አጥቼ ኋላ እጎሳቆጣለሁ ብሎ ስለሚፈራ መጨበጥን ይመርጣል ማለት ነው። አማ ኢዛ ካነ መሪዶን ህመምተኛ ከሆነ ግን አስተሳሰቡ ይገለበጣል ማለት ነው። ህመም እንግዲህ ተተሰማው አንድ ሰው ልሞት ይሆናል የሚለው ስጋት ይመጣል። ስለዚህ ከሞትኩኝ ገንዘቡ ወደ ኋላ ሊቀር ነው። ስለዚህ አንዳንድ ጊዜ የማትፈልጋቸው ሰዎች ጥላቶች የነበሩ ዘመዶች በግድ ይወርሱሃል፣ ሌላ ዘመድ ስለሌለ ማለት ነው።
እነገሌ ከሚወስዱት ይልና እንዳውም በምቀኝነት እሱ ለሚወዳቸው ጓደኞች ማከፋፈል ይጀምራል ማለት ነው። ያኔ ይሄ ያው የግድ ነው፣ ያው የደመ ነፍስ አካሄድ እንጂ ወደህ አይደለም። ባትለውስ የነገሌ መሆኑ አይቀርም። አንተ ተሄድክ መቼም ያ ገንዘብ ለሌሎቹ ዘመዶች መሆኑ ስለማይቀር እዛ ላይ አይደለም መስራት፣ በጤንነት በህይወት እያለህ ነው በማለት መለሱ ማለት ነው። ያ ፈኢነ ዱንያ ተርክሱ ዐንደሁ፣ የታመመ ሰው ዱንያ እሱ ዘንዳ ትረክሳለች። ለምን የታመመ ሰው ምን ትመኛለህ ካልከው መዳን ብቻ ነው የሚለው። እና ታሞ በጭንቅ ላይ እያለ የፈለገው ገንዘብ ወዳድም ቢሆን ይሄን ያህል ገንዘብ ገቢ ማግኘት ትፈልጋለህ ሊል አይችልም። ለምን? ያ ስራ ሲጠፋ ነው። ጤንነት ሲጓደል ሁል ጊዜ ትልቁ ንብረት ጤንነት መሆኑን የሚያውቀው አንድ ሰው ጤንነትን ሲያጣ ነው። የታመመ በጭንቅ የሆነ ሰው ስለ ገንዘብ አያወራም። መዳን አለብኝ ብቻ ልዳን ነው። የሰበሰበውን ገንዘብ እንደምንም ብላችሁ ጥሩ ሐኪም ቤት ውሰዱኝ መዳን አለብኝ ነው እንጂ የሚለው የታመመ ሰው ለገንዘብ አይነፍግም ማለት ነው። ጤንነቱ ሲሟላ ግን ገንዘብ ማውጣት አይፈልግም። በዛ ሁኔታ ላይ እያለህ የምታወጣው ነው ጥሩ በማለት መልስ ሰጡት። ላ ቱሳዊ ሸይአን፣ ከጤንነት አኳያ ገንዘብ ምንም ዋጋ አይሰጠውም። አሁን ሙቶ የሚያሰጋ ደረጃ ነው፣ ይሄ በሽታ ከባድ ነው የሚል በባለሙያው ከተነገረ ግን በሙሉ እድሜ ልኩን የለፋበትን ገንዘብ ቢሰጥ ደስ ይለዋል፣ ተዘች ለመዳን ማለት ነው። ለምን አሁን የባሰ ስለመጣ። ቃለ አንተ ሰደቀ ወአንተ صحيح شحيح ተእሙሉ البقاء ወተኽሸ الفقر። ስለዚህ ጤናማና ንፉግ ሆነህ እያለህ ገንዘብ መሰብሰብና ማከማቸት እያማረህ ይቅርብ ብለህ የምትሰጣት ነው አላህ ዘንድ ያው ትልቅ ቦታ የሚኖራት በማለት ሰጡ። ወፊ ሪዋየትን ተኽሸ الفقر ወተእሙሉ الغنى፣ ካወጣሁኝ ገንዘቡ አልቆ ኪሳራ ላይ ወድቃለሁ፣ እራባለሁ፣ እቸገራለሁ፣ ተሰበሰብኩና ተቆጠብኩ ደግሞ ከብራለሁኝ የሚል ተስፋ እየተፈራረቀብህ ካለ በዛይ ሰዓት ነው መስጠት ያለብህ። ወላኪን الرواية الأولى أحسن تأمل البقاء يعني أنك لكونك صحيحا تأمل البقاء፣ ጤናማ ስለሆንክ ብዙ የምኖር ይመስልሃል እና ህይወትም የሚረዝም ይመስልሃል እና የዛ ጊዜ ደግሞ ብዙ ገንዘብ ያስፈልግሃል ለመኖር ማለት ነው። እና የዚህ አይነት እንግዲህ ሁኔታዎች በሁላችንም ላይ የሚታዩና የሚገኙ ነገሮች ናቸውና ሶደቃን ለሀብታሞች ብቻ አትተው፣ አንተ ባለህ አቅም ወደፊት ስንቅህን መሸኘት አለብህ ማለት ነው። ሶደቃ በቁመናው እያለ የሚሰጥ ሰው ስንቁን እየላከ ነው። ወደዛኛው ሀገር ተሐወል የተባልኩ እንደሆነ ነገ ጥሪ ከመጣብኝ እዛ ስሄድ አስቀድሜ ረሲድ ሂሳብ መክፈት አለብኝ ማለት ነው። እዛ ቦታ ለምን እዚህ ያለው ቀረዙ ረገፈ ማለት ነው። መጀመሪያ የሰጠሃት ግን ማንም አይወስድብህም። ምክንያቱም አላህ በንክ ገብታለች። ያቺ የምትጠብቅህ ላንተ እዛ አስቀድሜ የወረወርካት ነገርና ትንሽም ብትሆን፣ እዚህ ግን መላይን ቢኖርም በቃ አፈር ሆኖ ቀረዝህ፣ ላንተ ምንም የሚጠቅምህ ነገር የለም ማለት ነው። ወኢን ካነ الموت قد يفجأ الإنسان بخلاف المريض። ብዙ ጊዜ ግን ሰዎች ያልታመመ ሰው ይሞት አይመስላቸውም። ጤና ከሆነ ይኖራል ነው። የታመመ ሰው ደግሞ ብዙ የሚድን አይመስላቸውም። ግን አንዳንድ ጊዜ ተቃራኒው ይሆናል ማለት ነው። ታሞ በጭንቅ ያለው አይተርፍም የተባለው ይድንና ያልታመመው ደግሞ ለሱ እየተሯሯጠ እያለ ድንገት ይሞታል ማለት ነው። ያ እንዳለ ሆኖ በአጠቃላይ በጤንነት እያለ አንድ ሰው ራሱን መቆጣጠርና ራሱን ማቸነፍ ይኖርበታል። ያቺ አይነት ስራ ናት አላህ ዘንዳ ትርጉም የሚኖራት በማለት መለሱለት ማለት ነው። وعن أنس رضي الله تعالى عنه አነስ ብኑ ማሊክ እንደሚያወሩት ደግሞ አሁንም በዚሁ ርዕስ ላይ አነ ረሱላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አለይሂ ሰላቱ ወሰላም ከዕለታት አንድ ቀን ጦር ሜዳ ላይ ያሉ አኸዘ ሰይፈን የውመ ኡሁድን፣ በኡሁድ ጦርነት ነው። የሆነ ሰይፍ በእጃቸው ያዙና ፈቃል መን የእኹዙ ሚኒ ሃዛ አሉ። ሙባደራ ኢለል ኸይራ፣ ሁሉ ነገር ውድድር አለ። ይህንን ሰይፍ ማን ነው ከኔ የሚቀበለኝ ብለው ውድድር ከፈቱ፣ ጨረታ ማለት ነው። እና ልዩ ሰይፍ ነው። ይህን ሰይፍ ማን ነው ተቀብሎ እኔ የምፈልገውን ስራ ሊሰራበት የሚችል ጎበዝ ካለ ማን ነው ብለው ጠየቁ ማለት ነው። ፈበሰጡ አይዲየሁም፣ ሰሃቦች ሁሉም ጎበዝ ናቸው።
እንዲህ አይነት ነገር ላይ ወደ ኋላ አይሉም ማለት ነው። የሚያስጠይቀውን ያህል ይጠይቅ ብቻ ለጀነት ተወዳድሮ ማግኘት አለባቸው ሁልጊዜ። ሁሉም በጉጉት እኔ ለኔ ለኔ እያሉ ተንጫጩ ማለት ነው። እጃቸውን ዘረጉ። ያኔ ሸርጥ ጀመሩ። ተሳታፊው ወይም ተጫራቹ ሲበዛ ሲያዩ ሸርጥ ጨመሩበት ማለት ነው። ችሎታ ያለው እንግዲህ አንድ ሰው ገደቡ መመዘኛው እየከበደ በመጣ ቁጥር ተወዳዳሪው እየቀነሰ ነው የሚሄደው ማለት ነው። ዝም ብሎ መጃን ከሆነ ሁሉም ይወስደዋል። ስለዚህ ይህን ሰይፍ ማን ነው ተቀብሎ ከኔ የሚሰራበትን ነገር የሚሰራበት ብለው ሲዘረጉት ለኔ ለኔ ብሎ ተንጫጫ ሁሉም ዳር እስከ ዳር ማለት ነው። ያኔ ምናሉ መን የኹዙሁ ሚኒ هذا فبسطوا ايديهم كل انسان منهم አንድም ሰው ሳይቀር ሁሉም ለኔ ለኔ እያለ እጁን ዘረጋ ቋመጠ ያን ለመቀበል ማለት ነው። አና አና ይሉ ነበር። ቃለ ፈመን የኹዙሁ ቢሐቅህ አሉ። ዝም ብሎ መቀበል አይደለም እኮ ሰይፍን ለመሸከም አይደለም የምሰጣችሁ አሉ። የሚፈልገውን ስራ በአግባቡ የሚሰራበት ሰው ከሆነ ነው የምሰጠው። ያንን ቃል የሚገባልኝ ካለ እሰጣለሁኝ ሲሉ አብዛኛው ተወዳዳሪ ደነገጠ ማለት ነው። ምክንያቱም የሚፈለግበት ምን ያህል ሰው እንግዲህ የሚያስተናግድ መሆኑ አስፈራቸው። ያን ነገር ሳላደርግ ከቀረው ቃል ኪዳኔን አፈርስ አለሁኝ በሚሉ ፈሩ ማለት ነው። فأهجم القوم تراجع جميع كثير من الناس ተወዳዳሪዎቹ አብዛኛው ወደ ኋላ ረገጠ ማለት ነው። ይሄ ሰይፍ ስሰጠው ይሄን የተቀበለ ሰው ከባድ ሽሩጥ አለው። ያን ነገር ካላሟላ ተጠያቂ ነው አሉ ማለት ነው። ኦይ እንዲህ አይነት ዕዳ ውስጥ ተምገባ የማልችለውን ነገር ይቅርብኝ አሉና ሁሉም ፈሩ አብዛኛዎቹ ማለት ነው። ከነሱ መካከል አንዱ አላህ ያደለው የመጣው ይምጣ ብሎ ያው ሸርጡን እቀበላለሁ ሊል ነው። ፈቃለ አቡ ዱጃና ረዲየላሁ ዐንሁ በጣም የታወቀ ጀግና ነበር። አቡ ዱጃና ጠጋለና አና አኹዙሁ ቢሐቅህ ያ ረሱላህ፣ የፈለኩትን ሸርጥ ሸርጡ እኔ ሰይፍ እወስደዋለሁኝ፣ የፈለገው ዋጋ ከፍላለሁ፣ ችግር የለም አላቸው ማለት ነው። ፈአኸዘሁ እንግዳውማ ይህንን ሰይፍ ተተቀበልከኝ ይህንን የኔን ሰይፍ ይዞ አንድ እርምጃ ወደ ኋላ መመለስ የለም አሉት። እስከ መጨረሻ ትሄዳለህ፣ ፊትህ ያገኘውን እያጨድክ ያው ያንተ ተራ ደርሶ ተወደክ ወደክ፣ በህይወት እያለህ ግን ወደ ኋላ ወደ ግራ ወደ ቀኝ ብትል ቃልህን እንዳፈረስክ ይቆጠራል። በዚህ ሸርጥ ትወስደዋለህ አሉት። አዎ ወስደዋለሁ አለ። ሱብሃንአላህ። እኛ የምንወዳደረው በምንድነው? እና የፈለገ ይሁን ስጡኝ ብሎ ተቀበለ ማለት ነው። ተቀበለና እንዳለውም ስራውን ጀመረ ማለት ነው። ፈአኸዘሁ ሰይፉን ተቀብሎ ተደንድሮ ፍልሚያው ገባ። ፈፈለቀ ቢሂ ሃመል ሙሽሪኪን እነዛ ከመካ ድረስ እንግዲህ እየደነፉ የመጡትን ጥጋበኞች ሙሽሪኮች ሁሉ አንገታቸውን ይቀላው ጀመረ ማለት ነው። ያጭደው ጀመረ ያገኘውን ሁሉ እሱ ለፊት ለፊት የመጣውን ብሎ እየቀላ መሄድ ምንም ነገር ሊቋቋመው አልቻለም ማለት ነው። በዛ መልክ ልክ እንደተባለው አንድም ነገር የመፍራትና የማመንታት ሁኔታ ሳይታይ የሚችለውን ሁሉ አጭዶ ዳር ወጣ ማለት ነው። በዛ መልክ አሸናፊ ብሎ ወጣ የጨረታው ማለት ነው። እሱም አልሞተም፣ በሌላ ጊዜ ነው እንትን ያለው። ስለዚህ እንግዲህ እንዲህ አይነት ሰዎች ነበሩ እነዚህ። እነሱም እንደኛ በሁለት እግር የሚሄዱ ነበሩ። ወኔያቸው ግን አላማቸው ምን ያህል ሰዎች እንደነበሩ ያሳያል። ሙባደራ የሚባል ነገር እንግዲህ በገንዘብ በብር በቃ በቁሳቁስ ነገር ሳይሆን በህይወት ነበር ጨረታቸው ማለት ነው። ህይወትን በመስጠት ይወዳደራሉ። አቡ ዱጃና ሲማክ ብኑ ኸርሻ ይባላል ስሙ። ቀውሎ አህጀመል ቀውሙ አይተወቀፉ መጀመሪያ ሁሉም ተንጫጭቶ ለኔ ብሎ የተውካካው ሁሉ በሐቅ አለው ያንን ሐቁን የምታሟሉ ከሆነ የሚለው ሸርጥ ሲመጣ ተራጀዑ ማለት ነው። ብዙዎቹ ወደ ኋላ ረገጡ። ምክንያቱም ያንን ሸርጥ ሳናሟላ ከቀረን ያ አላህ ይጠይቀናል ብሎ በመፍራት ማለት ነው። ሀመል ሙሽሪኪን ማለት ረእሰል ሙሽሪኪን የሙሽሪኮችን ጭንቅላት አወረደው፣ ስንቱን ጀግናዎች አጨዳቸው በዛ ሰይፍ ማለት ነው። እና ተናፉሳቸው ውድድራቸውና ሽቅድምድማቸው እስከዚህ ነበረ ማለት ነው። ሰሃቦች መካከል አንድ ነገር ጥያቄ ተነስቶ የሚፈሩት ነገር የለም። የሚችሉትን ያህል መጋፈጥ ነበረ ሁላቸውም ማለት ነው። ከነሱ መሃል ደግሞ የባሰ አለ፣ አሸናፊ ግንባር ቀደም ሆኖ የሚወጣ ሁልጊዜ ማለት ነው። እና ሙባደራ ኢለል ኸይራ የሚለው ነገር ሁልጊዜም ያለ ነገር ነው። በዛ በእነሱ ደረጃ እንኳን ባይቻል በጥቅቅን ነገሮች ሙባደራ አለ። ለምሳሌ ሶፈል አወል በመገኘት ሙባደራ አለ። የሰነፎቹ አቅማችን ማለት ነው። ያው አንዳንዱ ሶላት አዛን ተመባሉ በፊት ቀደም ብሎ ውዱ አድርጎ መጥቶ አወል ሶፍ ማንም ሳይቀድመው የሚቀመጥ አለ። ይሄ ሙባደራ ነው ራሱ። ሌላው አዛን እየሰማ ትንሽ እናውራ የሚል አለ። እንደገና አንዳንዱ ደግሞ መጥቶ እዚሁ በሩ ላይ ወሬውን የሚፈጭ አለ፣ ገብቶ ረካዓቴን በመስገድ ፈንታ ማለት ነው። ይሄ ሁሉ ይበላለጣል ማለት ነው። ቀድሞ እንግዲህ የመጣው አንደኛ ደረጃ፣ ሁለተኛ ሶፍ ያገኘው ደግሞ የተሻለ ተዛ አንድ ደረጃ ቢቀንስም ሶስተኛ እያለ ይቀጥላል። አንዳንዱ ባይገርማችሁ መጀመሪያ መጥቶ አኺር ግድግዳ እዛ የሚቀመጥ አለ። አኺር ግድግዳዋ ላይ ተቀምጦ ባዶ ነው መስጂዱ ሲገባ፣ ኋላ የመጨረሻ አኺረት ሶፍ የሚሰግደው እሱ ነው። አወል አምር ገብቶ ማለት ነው። ይሄ ሰነፍ ነው ማለት ነው። አላህ እድል ሰጥቶት ገበያው ደርቶ እያለ አወል ኢነላህ ወመላኢከቱሁ ይሰሉና ዐለ ሶፊል አወል አሉ። አላህና መላእክቶቹ የመጀመሪያ ሶፍ ላይ የሚሰግዱትን ሰዎች ይመርቋቸዋል አለ። አላህ ይመርቅሃል፣ አንተ ሙባዲር ኢለል ኸይራት፣ ወደ ኸይር ቀድመህ የመጣህ የመጀመሪያ ጎበዝ ተብሎ ታላቅ ሽልማት የሚያገኝ ነው። ሰዎች ግን ቀድመው መጥተው እንደገና ያንን እድል የሚያጡ አሉ ማለት ነው። ጭራሽ ደግሞ ከማይመጡት ይሻላሉ። የማይመጣው የመጣው ይሻላል አኺር ሶፍም ቢሆን ማለት ነው። ጭራሹን ደግሞ የማያስበውም አለ ማለት ነው። ይህ እንግዲህ ሰዎች ይበላለጣሉ። እንግዲህ በሰነፍም ደረጃ እኛም እንበላለጣለን ማለት ነው። በሌላውም ነገር በሶደቃም ቢሆን እንደዛው አንዱ የተሻለ ይሰጣል፣ አንዱ የተቸገረ ሲያገኝ አይጨክንም። አንዳንዱ ራሴ እኔም ለራሴ ምስኪን ነኝ እባክህ ዞር በል ይልሃል ማለት ነው። ያም እንግዲህ ሁሉም ስማችን ሙስሊም ነው፣ ውድድር ላይ ግን እየተንጠባጠብን ነው፣ በየመንገዱ እየቀረን ነው ማለት ነው። በዚክርም እንደዛው ነው፣ በዕልምም እንደዛው ነው። ቤቱ ቁጭ ብሎ ወሬ እየፈጨ እንደዛ አይነት መጃሊስ العلم አላህ ያላደለው ስንቱ ነው ያለው። ስትወጣ ራሱ እዚህ መንገድ ላይ ወሬ ሲፈጭ ታገኘዋለህ። የአላህን ቃል መስማት ምን ይጎዳው ነበር? ያችን የሰማትን ነገር አንድ ቀን በስራ ላይ ቢያውላት ምናልባት ለጀነት ታበቃው ነበር ያቺ ነገር። ግን የሰይጣን ወሬ እየፈጨ እዛ ቁጭ ብሎ የሚውል አለ ማለት ነው። እነዚህ ሁሉ እንግዲህ ሙባደራ ኢለል ኸይር የሚለው ውስጥ የሚካተቱ ነገሮች ናቸው ማለት ነው። ስድስተኛ አን ዙበይር ብን ዓዲይ ከሚባሉት ሰሃቢ የተወራ ይሆናል። ቃለ አተይና አነስ ብን ማሊክ ረዲየላሁ ዐንሁ። ሰሃቢ አይደለም፣ ዙበይር ብን ዓዲይ ታቢዒ መሆናቸው ነው። አነስ ብን ማሊክ ናቸው ሰሃቢዩ ማለት ነው፣ የነብዩ አገልጋይ የነበሩት። እና በታቢዖች ጊዜ አነስ ብን ማሊክ ትልቅ አዛውንት ሽማግሌ ሆነው ይዘየሩ ነበረ። ያው የነብዩ አገልጋይ ናቸው የተባለ ትልቅ ክብር ይሰጣቸው ነበረ ማለት ነው። ይሄ ዙበይር ብን አልዓዲ የተባለው ታቢዒ እሱ ጋር ሄድና አንድ ጊዜ አነስ ጋር ይላል ፈሸከውና ኢለይሂ ማ ነልቃ ሚን አልሐጃጅ። በዛ ዘመን በታቢዖች ዘመን ሐጃጅ ብን ዩሱፍ የሚባል አምባገነን ጨፍጫፊ ባለስልጣን ነበረ ማለት ነው። እና በቃ አላህ Subhanahu Wa Ta'ala ልክ እንደ በሻር ሰውን እንዲጨፈጭፍ ነው የፈጠረው። በታሪክ እንግዲህ ጨካኝና ጨፍጫፊ ከሚባል በታሪክ አልኢስላም አንዱ በምሳሌነት የሚጠቀሰው ሰውዬ የሐጃጅ ብን ዩሱፍ የሚባል ነው። ነብዩ በትንቢት ተናግረው ነበር። ከትንሽ ጊዜ በኋላ በአረብ ላይ ወደር የማይገኝለት ጨፍጫፊ ባለስልጣን ይመጣባችኋል፣ ሙቢር አሉ፣ ተቂፍ ወከዛብ፣ ሁለት አደገኛ ሰዎች ይመጣሉ በቅርብ ጊዜ ብለው ተናግረው ነበር። አንደኛው ህዝብን እንደ እህል የሚያጭድ አሉ፣ ጨካኝ በቃ ይሄ ትንሽ ነው ትልቅ ነው በቂ ምክንያት ይኑረው አይኑረው ደስ ካለው በቃ ሱስ ነው፣ በየቀኑ ይሄን ያህል ሰው መገደል አለበት ነበር የሚለው ማለት ነው። ሌላው ደግሞ ከዛብ አሉ፣ ወንደ አወናባጅ ነብይ ነኝ ብሎ ተነስቶ ህዝብን የሚያፋጅ አሉ፣ ሙሰይሊመተል ከዛብ ማለት ነው። ሁለቱም በዚህ በኩል ይመጣሉ ብለው በአንዱ ጣኢፍ አንዱ የማማ በሚባለው ቦታ እንደሚመጡ ተናግረው ነበረ። እንዳለው መጣ እንዳሉት ሆነ ማለት ነው። እና ይሄ ሰውዬ ተራ የክፍለ ሀገር አስተዳደር እኮ ነው፣ ዋና ባለስልጣን እንኳን አይደለም።
ይሄ ዩሱፍ ብኑ አልሐጃጅ የሚባለው ሐጃጅ ብኑ ዩሱፍ። ስለዚህ መካና ጧኢፍን ይገዛ ነበርና የነ አብዱል መሊክ ብኑ መርዋን ባለስልጣን ነው። እዛ በሙሉ የመካና የጧኢፍን ሰው የፈጀው እሱ ነው በዛ ዘመን ማለት ነው። በተለይ ትልልቅ ዑለሞችን ዱዓቶችን እንደ ጉድ ነው የፈጃቸው። አሁን እሱ ያን ጭፍጨፋውን በሚጀምርበት ጊዜ በጣም ሰው ተጨነቀና እንዳው ሰው አለቀ እኮ ምን ይሻላል፣ እስቲ ከነብዩ የሰማው ነገር ካለ አነስ ሄደን እንንገረው ብለን ሄደን ያጋጠመንን ነገር ይሄ እኮ አምባገነን ሰውዬ የሀገራችን ህዝብ እየፈጀ ነው፣ ያላግባብ ዝም ብሎ በገፍ ያስራል፣ በገፍ ያጭዳል፣ ይገድላል። ለሱ አቤት ብሎ የማያወድስ ሁሉ በሙሉ ጥላት ነው ማለት ነው። ያኔ ምን አሉ አነስ? ቃለ እስቢሩ አሉ። እንግዲህ መጥቶብናል፣ ፈርዶብናል፣ መጀመሪያም እንደሚመጣ ተነግሮናልና ይሄ ሰውዬ አላህ ለፈተና ነውና ያመጣው ታገሱ፣ አትበሳጩ አሉ። فإنه لا يأتي زمان إلا والذي بعده شر። ወደፊት በሚመጣው ዘመን አንዱን ስናማረረው የሚቀጥለው ደግሞ የባሰ ሆኖ ይመጣል። እንደዛ የባሰ ያምጣ በሉ፣ በዙ በቃችሁ ይበለናሉ ማለት ነው። አሁንም የባሰ ያምጣ ማለት አለብን። የባሰ ደግሞ ተነበሻር የባሰም ሊመጣ ይችላል፣ ምን ይታወቃል። እና ወለዚ ባዕደሁ ሸሩ ሚንሁ ከሱ በኋላ የሚመጣው ከሱ የባሰ መጥፎ ሊሆን ይችላል። ሐታ ተልቀው ረበኩም ጌታችሁን እስከምትገናኙ እቺ ህይወታችሁ አልቃ እስከመሞቱ ድረስ ያው የመጣ ፈታኝ ይምጣ አላህ እስከሚያነሳልን ድረስ ሶብር አድርገን ለአላህ መንገር እንጂ ብናለቅሰው ብንበሳጨው ዋጋ የለውም አሉ። ሰሚዕቱሁ ሚን ነብይኩም ሰለላሁ ዐለይሂ ወሰለም። እና ማንኛውም ዘመን በመጣ ቁጥር ያለፈውን የሚያስንቅ ነው የሚሆነው። አንድ መጥፎ ባለስልጣን መጣብን ሲባል ተዛ ቀጥሎ የሚመጣው ደግሞ የባሰ ሆኖ ይመጣል። ምነው እገሌ ቢኖርልን ኑሮ ይባላል እንደገና ማለት ነው። በአሁኑ ጊዜ እነ ሶዳም ቢኖሩ እያለ የሚናፍቀው ብዙ ነው ማለት ነው። በዛ ዘመን ግን ሶዳም አይኑ ይጥፈስ የማይል አልነበረም ማለት ነው። ስለዚህ ሰዎች እንግዲህ ባለ አቅማቸው በተገኘው እድል ሶብር አድርገው መገብየትና መስራት መቻል አለባቸው እንጂ ዝም ብሎ አላህ የሰጠውን እድል ሳይጠቀም የተሻለ እንዲመጣ ቢመኙት በምኞት ብቻ የሚሆን ነገር የለም። ለይሰ ቢአማንይኩም ወላ አማንይ አህል الكتاب እንዳለው አላህ በምኞትማ ከሆነ ማን ሰነፋ አለ ለምኞት? ሁሉም ሰው የተሻለ ነው የሚመኘው፣ ግን የተመኙት ሁሉ አይገኝም የሰሩት ነው እንጂ። ወለይሰ ሊልኢንሳኒ ኢላ ማ ሰዓ፣ ሰው የሚያመርተው የሰራውን ነው። የተመኘውን ሁሉ ቢያገኝማ መመኘት የሚያቅተው አለ እንዴ? ሁሉም ሰው ይንበሻበሽ ነበረ ማለት ነው። እና የሚችለውን እየሰራ ሶብር እያደረገ ከዛው ላይ ደግሞ አላህ የተሻለ ያምጣ ቢባል ጥሩ ነው። አለበለዛ ያለውን እየተበሳጨ እየተነጫነጨ ምን ደግሞ ያን ነገር የተሻለ ለውጥ ለማምጣት ምንም ነገር ሳትሰራ የተሻለ ይምጣ ብትለው ሊመጣ አይችልም ማለት ነው። አሳቢ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم بادروا بالأعمال سبعا። የአላህ መልእክተኛ عليه الصلاة والسلام ህይወት ሽቅድምድም ናት፣ ውድድር ናት አሉ። እና ሁሉም ነገር ውድድር ነው። ቢያንስ ግን በሰባት ፕሮግራሞች ላይ መሳተፍ ወደ ኋላ እንዳትበሉ፣ ሰባት ውድድሮች እንዳያመልጧችሁ በማለት ነገሩን ይላል። ሰባት ነገሮች ላይ ቸል ማለት የለብህም። ሌላው እንግዲህ ከቻልክ ጥሩ ነው ሞክር። ቢያንስ ግን በሰባቱ ፕሮግራሞች ላይ መሳተፍ አለብህ ማለት ነው። እነዚህ ሰባት የመወዳደሪያ ነጥቦች ምን ምን ናቸው? هل تنتظرون إلا فقرا منسيا አሉ። ሰዎች የተወሰነ እንግዲህ የተረጋጋ ህይወት ሊኖራቸው ይችላል። በመጠኑም ቢሆን ስራ ይኖርሃል፣ ጤናማ ነህ፣ እንደ ልብ ሰርተህ ትገባለህ። ይቺ እድል ካለችህ በዛች ባለችህ እድል ተሯሯጥ፣ ተንቀሳቀስ፣ አትስነፍ አሉ ማለት ነው። እና ትልቅ ሀብታም እስከምትሆን አትጠብቅ። ቅድም እንደተባለው እኔ በመቶ ሺህ የሚቆጠር ወይም በሚሊዮን የሚቆጠር ገንዘብ ሲኖረኝ እሰድቃለሁኝ የምትል ከሆነ አንተ ጅል ነህ ማለት ነው። ያ ከመምጣቱ በፊት አሁን ያለውንም እድል የምታጣበት ሁኔታ ይመጣል የሚለውን አትርሳ። ባለችህ አቅም ግን ተሰራህባት አላህ ካለ እዛም ሊያደርስህ ይችላል።
ባለህ ሳትሰራ ግን የተሻለ መመኘቱ ምንም ዋጋ የለውም። ከሁለት ያጣ ትሆናለህ። የተመኘውም አልተገኘ፣ የያዝከውም አልተረፈም ማለት ነው። ስለዚህ ድሃ መሆን አይጎዳም ሰው ካወቀበት። ድሃም ተሱ ለበለጠ ድሃ መመጽወትና መርዳት ይችላል። ባለች አቅምህ እርዳ። ሌሎቹ ሀብታሞች ብዙ ሲሰጡ አንተ ትንሽ ስጥ፣ ያኔ ተወዳዳሪ ትሆናለህ ማለት ነው። ግን ነገ የተሻለ እድል ሳገኝ እሰጣለሁ ብለህ ተተዘናጋህሳ የባሰ ችግር ይመጣል። የባሰ ኑሮ ጥሩ የተሻለ ይመጣል ስትል የባሰ ይመጣል። ተዛሬው ደረጃ ትወርድና ተስራ ትባረርና እምልሰው ምቀምሰው ታጣለህ። የዛ ጊዜ ብሰድቅ ኑሮ ብትል ዋጋ የለውም፣ አልፎሃል ማለት ነው። እና ሙንሲያ የሚያዘነጋ ያው ፈዛዛ የሚያደርግ ድህነት ከያዘው አንድ ሰው ፈዛዛ ነው የሚሆነው። ማሰብ አይችልም። አንገቱን ደፍቶ ሁልጊዜ መቆዘም ነው መቦዘን ነው። እንደዛ የሚያደነዝዝ ድህነት ሳይመጣባችሁ normal የሆነ ድህነት ካለ በዛችሁ ተንቀሳቀሱ፣ ወደ ባሰ እንዳትገቡ አሉ። أو غنى مطغيا ወይም ደግሞ ሀብት ሊኖር ይችላል። ባጋጣሚ አንዳንድ ጊዜ ሻል ያለ እድል ይኖረውና ሀብታም ይሆናል በጧት። ያ እያለ ደግሞ መስራት ማወቅ አለበት። አለበለዛ ሀብቱ ዝም ብሎ ከሆነ በነሲብ ከሆነ የመጣው ወደ ጥጋብ ይወስደዋል ማለት ነው። እንደ ቃሩን መንበጣረር ይጀምራል ማለት ነው። إنما أوتيته على علم፣ እኔ እኮ ባለኝ ችሎታ በስጦታዬ በትጋቴ በንቃቴ ነው ይሄን ያገኘሁት፣ የዚህ ሰነፍ ሁሉ ተወዝፋችሁ ማለት ይጀምራል ማለት ነው። ስለዚህ የሚያጠግብና የሚያንበጣርር የሆነ ሀብት ሳይመጣባችሁ በፊት ያ ከመጣ መሰብሰብ እንጂ መስጠት የለም። ምክንያቱም እገሌን የሚያህል ሀብታም የለም ለመባል ብቻ ይከምረዋል ዝም ብሎ እያግበሰበሰ በሐራም በሐላል ማለት ነው። የዛ አይነት ደረጃ ላይ ሳትደርሱ በመለስተኛ ደረጃ እያላችሁ ስሩ አሉ። አው መረዶን ሙፍሲዳ ወይም ደግሞ ጤንነት እያላችሁ ስሩ፣ በሽታ ከመጣ ግን ትበላሻላችሁ አሉ። እንግዲህ በሽታ ከመጣ አንድ ሰው ሰውነቱ ይልፈሰፈሳል። እንደ ልቡ መቆም፣ እንደ ልቡ መራመድ፣ እንደ ልቡ መናገር አይችልም። ሰው እጅ ላይ ይወድቃል ማለት ነው። ያ ራስክን የሚያበላሽና የሚያዳክም በሽታ ከመጣ በኋላ እንደ ጤንነት ልንቀሳቀስ ልስራ ብትል አትችልም። ያለችህንም ገንዘብ ያው ለመታከሚያ ነው የምትለው እንጂ ሌላ ኸይር ላውጣ ማለት አትችልም ማለት ነው። ያ ሳይመጣ በፊት ግን በጤንነት እያለህ ስራ ተሽቀዳደም አሉ። አው ሀረመን ሙፈኒዳ አው ሙፍኒዳ ወይም ደግሞ የሚያጃጃ የሆነ እርጅና ሳይመጣ በፊት አሉ። ታረጀህ ተጃጃህ ምንም መስራት አትችልም። በዛ ጊዜ ፈርድ ሶላት እንኳን ቆሞ መስገድ ያቅትሃል። ሁልጊዜ ያው በየቦታው ወንበር ሲጎትት የምታየው እንደዛ ነው። እንዳንተ ቆሞ መስገድ የማይችል ሆኖ ማለት ነው። አሁን ጉልበት እያለህ ግን በሙሉ ሰውነትህ ቁመህ ኹሹዑን፣ አርካኑን፣ ጡምእኒናውን፣ እዕትዳሉን ጠብቀህ የምትሰግደው ትልቅ ነገር ነው ማለት ነው። ያ የሚያበላሽና የሚያዝለፈልፍ በሽታ መጥቶ ሳያበላሽህ አሁን በጉልበትህ እያለህ ስራበት አሉ ማለት ነው። አው መውተን ሙጅሂዛ የባሰው ደግሞ ማለት ነው። ወይ ደግሞ ሞት ሳይመጣ፣ ሞት ከመጣ ወደ የት ነው የሚወስድህ? ወደ መቃብር ዓለም ነው። ቀስር ውስጥ መኖር አይቻልም ከሞቱ በኋላ ማለት ነው። የፈለገው ሀብታም ንጉስ እንኳን ቢሆን ሁለት ቀን ይደር አይባልም። በቃ ሳይበላሽ ቶሎ እንሸኘው ነው የሚባለው ማለት ነው። እዚህ ስንት ቀስር ተደርድሮ እያለ ያው 2 ሜትር አፈር ውስጥ ትወረወራለህ ማለት ነው። ወደ መቃብር የሚያሸኝ ሞት ሳይመጣብህ በፊት አሁን በቀስሩ ላይ እያለ ስራበት አሉ ማለት ነው። አው ይደጃል ወይም ደግሞ የሰላም ጊዜ ባለ በተረጋጋ ጊዜ ስራ፣ ወደፊት ሽብር እየባሰ ይመጣል። የመጨረሻ ቁንጮ የሚደርሰው ሽብር ደጃል ሲመጣ ነው። ደጃል ሲመጣ የሰው ልጆች በሙሉ ህይወታቸውን ይጠላሉ ማለት ነው። ያ ደጃል የሚባል አተራማሽ ሰውዬ አወናባጅ ሰውዬ መጥቶ ጥንቅጥ ሳያወጣ አሁን በተረጋጋ ጊዜ ስራበት። እሱን ከሆነ የምትጠብቀው ፈሸሩ ጋይብ የንተዛር፣ ከሚጠበቀው ነገር ሁሉ መጥፎ ማለት ደጃል ነው። በመጥፎ በደጃል ጊዜ ሲመጣ ኸይር እሰራለሁ ብለህ የምትዝናና ከሆነ ጅል ነው ማለት ነው። በዛ ጊዜ ሰው ዛሬ በህይወት እኖራለሁ አልኖርም ነው ጥያቄው እንጂ ሌላ ኸይር እሰራለሁኝ ብሎ አይታሰብም ማለት ነው። አዊሳህ ወይም ደግሞ የህልፈት ሰዓትህ ናት። ይችን ዓለም የምትሰናበትባት የመጨረሻ እስትንፋስህ ድንገት ትመጣለች፣ ሳትታመምም ቢሆን ማለት ነው። ወይም ቂያማ ቀን ይከሰታል። ፈሰዓቱ አድሃ ወአመር፣ ሰዓ ደግሞ ከመከራው ሁሉ የከበደና የመረረ ነው። ያው አረሞትም ከሆነ ያንተ የግል ሰዓት ደረሰች ማለት ነው። ከዚህ ከዱንያ ተሰናብተ ወደ ምድረ ከርስ የምትሄድባት ይሆናል። ወይ ቂያማ ከደረሰ ደግሞ የጅምላ ነው፣ ዓለም በሙሉ ተጥቅም ውጭ ትሆናለች ማለት ነው። የቂያማ ጉዳይ ከመከራው ሁሉ የበለጠ ሁሉንም የሚያስንቅ የመረረ ነው። እነዚህ ነገሮች ሳይመጡባችሁ በፊት ቀደም ብላችሁ በሰላም ጊዜ ተንቀሳቀሱ፣ ስሩ፣ ተወዳደሩ ይሉ ነበር ይላል። ስለዚህ አሁንም በተቻለ መጠን ይህንን ግንዛቤ ውስጥ አድርገን የምንችለውን ኸይር ለመስራት መሞከር ይኖርብናል እንጂ ሁልጊዜ እኖራለሁ ከብራለሁ የሚለው ዋጋ የለውም ማለት ነው። ወላሁ አዕለም ወሰለላሁ ዐለይሂ ወሰለም ዐላ ነቢይ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ ዛሬው ደርስ በዚሁ ተጠናቋል። ኢንሻአላህ ቀጣዩን ሳምንት ይቀጥላል። እንግዲህ ሳምንት አላህ ይወፍቀን። ወፈቀኩም ለጀሚዓን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።